ሰላም፣ ዛሬ ለልጆች ጤናማና የተመጣጠነ ምግብ ለፈጣን የሰውነት እድገታቸው መዳበር፣ በአጠቃላይ ለጤናቸው በጣም አስፈላጊ ነው። ከዚህ በማስቀጠል የተወሰኑ ለልጆች አመጋገብ ጠቃሚ የሆኑ ምክሮችን እንመልከት። ለዛሬ በመጀመሪያ ያስቀመጥነው የተለያዩ የምግብ አይነቶችን መስጠት። ልጆች የተለያዩ የምግብ አይነቶችን እንደ ፍራፍሬዎች፣ አትክልቶች፣ ጥራጥሬዎች፣ በፕሮቲን የበለጸጉ ምግቦችንና ወተትና የወተት ተዋጽኦችን ለመመገብ እንዲሞክሩ ማበረታታት ያስፈልጋል። ሁለተኛ፣ ለመክሰስ ሰዓት ጣፋጭ የሆኑ ምግቦችን፣ የታሸጉ ብስኩቶች ወይም የተጠበሱ ምግቦችን ከመስጠት ይልቅ ፍራፍሬዎችን መስጠት ይመከራል። ሶስተኛ፣ ልጆችን አዲስ ምግብ እንዲሞክሩ ስንፈልግ አብረውን እንዲያዘጋጁ ብናደርግ ራሳቸው እንዳዘጋጁት ስለሚያስቡ ለመሞከር ይነሳሳሉ። አራተኛ፣ ልጆች በቂ ውሃ እንዲጠጡ ያበረታቷቸው። ለልጆች ሁልጊዜም ውሃ ቀዳሚ ምርጫቸው ነው። ለልጆች ለስላሳና የታሸጉ ጭማቂ መጠጦችን በተደጋጋሚ ከመስጠት መቆጠብ አለብን። ከዛ ይልቅ ውሃ ውስጥ የፍራፍሬ slice በመቁረጥ በመጨመር በደንብ እንዲጠጡ ማድረግ እንችላለን። አምስተኛ፣ ወላጅ ጤናማ አመጋገብ በመከተል ለልጆቹ አርአያ መሆን አለበት። ወላጆች ጤናማ ምግብ ሲመገቡ ልጆችም ወላጅ የሚመገቡትን ለመመገብ ይሞክራሉ። እንዲሁም በምግብ ጊዜ ልጆች ከቲቪ እና ሌሎች የኤሌክትሮኒክስ ነገሮች በማራቅ ምግቡ ላይ ትኩረት አድርገው እንዲመገቡ ማድረግ ያስፈልጋል። እነዚህን ከላይ ከአመጋገብ ጋር የተገናኙ ምክሮች በመጠቀም ልጆቻችን ጤናማ እድገት እንዲኖራቸው ማድረግ እንችላለን። መልካም ጊዜ።